እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ፈቅዶ ይህንን ጠዋት እንድናይ ላደረገን እያመሰገንን፣ ቀናቸው አልቆ ደግሞ ወደ ፈጣሪ ለሄዱት ደግሞ ነፍስ ይማር እያልን፣ የታመመ የሚዳንልን፣ የታረዘ የሚልበስ፣ የተጠማ የሚጠጣ፣ የተራበ የሚብላ እያልኩኝ፣ እንደ ድንገት ዩቲዩብ ስከፍት ስለ አቤቅልሽ ባለቤት እየተናገረ አየሁኝና አዳምጬው ጨረስኩና ይገርማል አልኩኝ። እኔ የጀመርኩት በእሷ ነበር ዩቲዩብንም የጀመርኩት። ልክ እኔ በፊት ከለቀኩት ነገር ጋር ይያያዛል እሱ ያለውና ገና ሲናገር በቃ ገረመኝ ለኔ። ምክንያቱም ቀድሜ እኔ አንብቤያታለሁ ማለት ነው። እንደ ኢትዮጵያ ሕዝብ አይደለሁም። ትንሽም አይቶ መቶ የሚያወራ ወጌሻ እስኪመስል ድረስ ያልሆነው፣ ወጌሻ እኮ አይደለም አጨብጫቢ ስለሆንም ማለት ነው። ሳንረዳ ሳንገነዘብ እስቲ ሳይባል የምናወራ ብዙዎች አለንና ፈራጆች ብዙዎች አለንና አሁን እሱ የተናገረው ነገር እናትየዋ ከልጇ ሐዘን ይልቅ፣ ማንም ሰው ልጅ ይሞትበታል። ሁሉም ሰው እኮ እኩል አያዝንም። ሞት ሞት ለምንለው ነገር ሁላችንም እናውቀዋለን። ለእናትሽ በጣም ልታዝኝ ትችያለሽ፣ ለአባትሽ አታዝኝም። ለአባትሽ በጣም የሚያዝን የሚሰማው እጅግ በጣም የሚወደው ስለሆነ ሊሰማው ይችላል። ለእናቱ የማይሰማው አለ፣ ለልጁ የሚሰማው አለ፣ የማይሰማውም አለ። እንደዛው ሐዘን በግድ ይሰማሽ ብላችሁ ግን ልጅቷ ያው ለቀረጻ ጥሩ ነው፣ ፊልም ለመስራት በጣም ትሆናለች። አበቄለሽ በጣም ደስ የሚል ነው። አለቃቀስሽ ራሱ እንዴት ያምራል መሰለሽ። አለምሰገድ ጋር ራሱ ቀርበሽ ፊልም ነው የሚመስለው። እኔ ሳይሽ እንደ ፊልም ነበር ሳይሽ የነበረውና እዛ ላይ ወቅቱ ላይ ሆኜ መጠየቅ የምችል ቢሆን ደስ ይለኝ ነበረ። ብዙ ነገር ጠይቅሽ ነበረ፣ ግን ስላልቻልኩ አይደለሁም። እና ከእንደገና ደግሞ የሰው ልጅ ብዙ አይነት እይታ አለው። አንዳንዱ በማየት ወይኔ ወይኔ ይላል። አንዳንዱ ደግሞ በማየት ሰውን ማንበብ ይችላል። በድምፅ መረዳት የሚችሉ ሰዎች አሉ። በድምፅ ይዋሻሉ፣ ልክ ናቸው፣ በጣም ተጎድተዋል፣ አልተጎዱም የሚለው ድምፅ ያስታውቃል፣ ትርታ ያስታውቃል። እና እንደዛ የሚያውቁ ሰዎች አሉ፣ የተሰጣቸው የተፈቀደላቸው። ከዛ ውስጥ አንዷ ራሴ ነኝ። በጣም እረዳለሁ ሰውን። እውነት የተሰማውን ሰው አውቃለሁ፣ ያልተሰማውን፣ የውሸት የሚወደኝን አውቃለሁ፣ የእውነት የሚወደኝን አውቃለሁ። እያንዳንዷን ነገር የምንለይበት ነገር አለን፣ የተሰጠን ነገር። እና ከዛ ውስጥ ገና ቀርባ ለልጅቷ ሞት በጣም አዝኛለሁ። ለሕፃኗ በመደፈሯ አዝኛለሁ። በሁሉም ነገሯ አዝኛለሁ ለሕፃኗ። ለእናትየዋ ግን አላዘንኩም። ምክንያቱም እናትየዋ ለልጇ አላዘነችም። ልመናን የወጣችባት ታያት፣ ሀብታም መሆን ታያት፣ ከሀብታሞች ጋር ስትውል ታያት፣ ውጭ ሀገር ስትወሰድ ስትዝናና የእሷ ልጅ የሟች እናት እየተባለች ስትዞር ነው የታያት እንጂ የልጇ ሕመም የለም፣ ውስጧ ላይ የለም። ሲጀመር ወደ ሚዲያ ያመጧት ያንን እንዲህ እንዲህ ብታደርጊ እንዲህ ትሆኛለሽ ስለተባለች ነው። ይህን ታገኛለሽ፣ ትረጃለሽ፣ እንዲህ ታገኛለሽ ስለተባለች ነው የመጣችው። ተቀባይም ስለሆነች ነው። አንድ እናት ልጇ የሞተችባት ትክክለኛ ቆሳይ ከሆነች ልብሷንም መልኳንም ምኗንም ማየት አትፈልግም። እሷ ግን ጭራሽ የሚያስቀው ደግሞ ፎቶዋን ደርድረው መሬት ላይ ለቀረጻ ስታለቅስ የሚገርም ነው፣ የሚገርም ነው። በቃ ፍጥጥ ያለች ሴት ታድላ። ይቅርታ አድርጉልኝ፣ እኔ በጣም አማራ ነኝ። የአማራ ሴቶች ግን ከወደ ገጠር የምንመጣ አይን እንዲህ ጎልጉለን የምናወጣለን። አሁን እሷ አይን ጎልጉላ ያወጣች ሴት ናት። እኔ ደስተኛ ነኝ። እሷም ውሸታም ናት። ይሄ ውሸታም ህዝብም አጨበጨበ፣ ጮኸላት፣ አዋጣ፣ ምን አለ። በቃ ሁሉም ደና ደና የተባሉ ቲክቶክ ሰሪዎች እንኳን በቃ የሚናገሩት ነገር ትንሽ ተቃውሞ ያነሳን ሲያብጠለጥሉት ያንን አንድ ፍሬ ልጅ የደበደቡት እሱ እውነት እሷን ስለተረዳት ነበር ያንን የተናገረ የነበረው። እሷን አዳምጦ ከእሷ ውስጥ ያለውን እውነት ስለተረዳ ልጁ ስለ ሰውየው አወራ። ግንስ እውነት አድራ ስለምትወጣ ልጁን ጎትተው ቀጠቀጡት ጀግና ሊባሉ። እስቲ እውነቱን ስታውቂ ይቅርታ አድርጊልኝ። እኔ ሰብሊ በጣም ወድሽ ነበረ፣ እጅግ በጣም ነበር የምወድሽም ማከብርሽ። በእንደዚህ ወራዳ ነገር ግን አንደበትሽን ስለሰማሁት ብዙዎችን ስትሳደቢ ክብሬ ቀንሷል። አንድ ሰው፣ አንድ የሚዲያ ባለቤት በጣም ታዋቂ በሆነ ቁጥር ልቅምቃሚ ነገር መጠቀም የለበትም። ልቅምቃሚ መጠቀም ያለብን እኛ ነን። ከእናንተ ትራፊ፣ ከእውነት ትራፊ ውሸት ጨምረንበት መናገር ያለብን እውቀት የሌለን ሰዎች፣ ገና ጀማሪ የሆኑ ሰዎች ናቸው ያንን ማድረግ ያለባቸው። ታዋቂ ሰዎችም የወረደ ንግግር ሲናገሩ በምንድን ነው የታወቅሽው ብዬ ፈለግኩኝ። ዮኒ ማኛንም በምንድን ነው እያልኩ እያልኩ የታወቁት ሰዎች ስንት ስል በወረደ ነገር ነው ለካ። ስለዚህ በጠንካራ እንትን አይደለም የታወቃችሁት፣ በጠንካራ የእውቀት እንትን አይደለም። የተልካሻ ልቅምቃሚ ነገር ነውና የታወቃችሁበትን ተረዳሁላችሁ። ይቅርታ። እኔ ደግሞ ያስቀመጥኩበት ቦታ ነው ያንን ለምን የሚለውን ያስመጣብኝ። ለካ መነሻችሁ ታች ነው። Short memory ናችሁ እያንዳንዳችሁ። መጣራት መቻል አለበት። ከእንደገና ደግሞ ሚዲያ ላይ የምታቀርቡ የትኛችሁም አለምሰገድም ይሁን እርዳታም ይሁን የትኛውም ረጂ ክፍል አንዱ ብቻውን መጥቶ ባሌ ጥሎኝ ሄዷል፣ ወንድሜ ገፍትሮኛል፣ እናቴ አሽቀንጥራኛለች ስትል በመጀመሪያ ላይ እነሱን ተቀበሉ። ከዛ በኋላ ወደ ሚዲያ ከማቅረባችሁ በፊት ቤተሰቦቻቸውን በኋላ ታቀርቧቸው የለን መጀመሪያ ጠይቋቸው፣ ዞራችሁ አጣሩና የእውነት ነገር ይዛችሁ ቅረቡ። ምክንያቱም የእውነት የሆኑ ሰዎች ናቸው መረዳት ያለባቸው። ውሸታም ሰው ለምንድን ነው የሚረዳው በሚዲያ ላይ? ለምን ውሸት ነገር ታቀርባላችሁ? ለምን ዋሽተው የሚበሉ ሰዎች ታቀርባላችሁ ሚዲያ ላይ? ለምን እውነተኛ ነገር አቅርቡ። መጀመሪያ ታቀርቧቸዋላችሁ፣ ከዛ በኋላ እውነቱ ወጣ ብላችሁ ታመጣላችሁ። እንደሱ መሆን የለበትም። እርዳታ ነክ ነገር የሚያስቅ ምናምን ውሸት አቅርቡ፣ እውነት አቅርቡ፣ ምንም ማለት አይደለም። እንድንስቅ እየፈጠራችሁልን ስለሆነ። ግን አንዳንድ ሰው ከሚበላው ጎርዶ ነው የሚረዳው፣ ከማዘኑ የሚያዝን ልብ ያለው ማለት ነው። እኔ ረድቼ አላቅም፣ ማንንም አልረዳም። ሚዲያ ላይ መጥቶ ለሚያለቅስ ሰው አንድም ሰው ረድቼ አላቅም። ምክንያቱም ሰፈሬ መዓት ድሃ አለ፣ በደንብ የማውቃቸው ከቤተሰቦቼ ብዙ ድሃ አሉኝ፣ በደንብ የማውቅ በትክክል በእግዚአብሔር ዘንድ ቦታ ሊያሰጠኝ የሚችል ባያሰጠኝም ደግሞ የእሱ ድሃ መሆናቸውን በትክክል ተረድቼ የምረዳቸው ሰዎች አሉ። ስለዚህ ሚዲያ ላይ መጥቶ ላለቀሰ አልረዳም። እውነተኛ ለተጣራ ነገር፣ ትክክል ነው ተብሎ ለተደመደመ ነገር ግን እረዳለሁ። አለበለዛ ግን ዛሬ መታ አንዷ አለቀሰች፣ አካውንቷ ተለጠፈ፣ 100 200 ሺህ ምናምን ከለቃቀመች በኋላ ይመጣና አንደኛው ውሸት ነው እንዲያርጋኛለች እንዲያርጋኛለች ምናምን። እናንተ ሚዲያ ላይ ደህና ነገር ብላችሁ የምታቀርቡልን፣ የተጎዱ ሰዎች እያላችሁ የምታቀርቡ የትኛውም ሚዲያ ላይ መጀመሪያ አጣሩ። ኢቢኤስ ከዚህ በፊት ያችን ሕፃን የ15 ዓመት ምናምን ተደፈረች፣ አዝላ ተገኘች፣ ተጎዳች ምናምን ተብሎ አቀረባችኋት። እሷ የቀረበችበት መንገድ ግን መስመሯን እስከምታገኝበት ድረስ ነው። ምን አለበት እንደዚህ የሚቀልዱ ሰዎች በሚቀርቡበት ሰዓት ላይ እንደዚህ ለሚቀልዱ ሰዎች የሚዋጣ ገንዘብ እኮ አልጋ ላይ ተኝቶ ማገላበጥ ቤተሰብ አቅቶት ዳይፐር አጥቶ ጨርቁ ወገቡ ቂጡ የተላ ሰው እኮ አለ። ለምን ለእንደዛ እንዲውል አይደረግም? ስለዚህ ባካችሁን እናንተ ሚዲያ ላይ የምታመጡ አጣርታችሁ አምጡ። ልክ እሷን እንዳናገር ካቢቄለሽን ባለቤቴ 4 ዓመት ብላለች አይደል? በአንድ ጊዜ እኮ ፈልጉት ብለህ ብትለቅ እኮ በአንድ ቀን ያመጡት ነበረ። አለበለዛ ባለቤትሽ ተገኝቶ እሱን ሳናናግር አይቀርብም እንትንሽ ብትባል ኖሮ ወይ ትሰርዘዋለች ወይ ትደልዘዋለች። እውነተኛ ሰዎች እናንተ ጋር ይመጡ ነበር። በተደጋጋሚ ታቀርቡና ግን ስህተተኛ የሆነ ነገር ነው። በኋላ ላይ መልስ ሰጡ መልስ ሰጡ የሚባል ነገር እርዳታ ነው ብለህ ካልክ እርዳታ ከሆነ ቁልጭ ጽድት ያለች ነገር አቅርብበት። እርዳታ ነው ብለህ ግን አንተም ቲክቶክ እየሰራህበት ነው፣ ዩቲዩብ እየሰራህበት ነው። ሰዎቹ ከፍለው አይቅረቡ እንጂ መዓት ሰው እንዲከፍልህ እያደረግክ ነው። ይሄ ደግሞ ስህተት ነው።
ስህተት ነው ይሄ። ስለዚህ ነፃ እያገለገልን ነው ካልን ነፃ የሚያገለግል ሰው ጥርት ያለ ነገር፣ 30 ጊዜ የማይደጋገም ነገር ማቅረብ መቻል አለበት። በዚህ አምናለሁኝ። እቺ ሴት ግን ያለ አግባብ ገና ሁለተኛዋንም ታስደፍራታለች፣ ወይም እሷ ራሱ ህጓን ትሸጣለች፣ የሕፃኗን ህግ ትሸጣለች ገና። ባል ደግሞ ከወንድሜ አልፈልግም ካላት ለምንድን ነው ወንድምየው ጋር የምትሄደው? ስለዚህ ወንድምየውን ለምዳለች ማለት ነው። ሌላም ሌላም ሰው ለምዳለች ማለት ነው። ለነገሩ ታስታውቃለች፣ ገጽታዋ ራሱ ታስታውቃለች። ቆንጆ ሆና እንዳይመስላችሁ አይደለም። ለእንደዛ አይነት ዝግጁ ሴቶች ደማቸው ያስታውቃል። የግንኙነት መንፈስ ላያቸው ላይ ስለሚዋዥቅ በሰዎች እይታ ላይ ልዩ ሆነው ነው የሚታዩት። ምክንያቱም መንፈሱ ነዋ። ከ100 የሚያስሄድ መንፈስ ያለባቸው ሰዎች አሉ። ከሁሉም መተኛት የሚያምራቸው መንፈስ ያለባቸው ሰዎች አሉ። ከእነሱ ውስጥ አንዷ እሷ ናት። ስለዚህ እኔ በጣም ደስ ብሎኛል። ተጎጂው ሰው ባለቤቷ እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም ከምገልጸው በላይ፣ እውነቴን ነው የምላችሁ፣ ፈጣሪ እንኳን ለእሱ እንደሚያለቅስ እርግጠኛ ነኝ። ምን ላድርግ፣ አንዴ ሰርቼ ጨርሻለሁ። የሰው ልጅ መምጫውን መንገድ ልጅህን መመለስ አልችልም፣ ግን እኔም አዝናለሁ እንደሚለው እርግጠኛ ነኝ። ማውጣት ያልቻለ ከውስጥ አይደለም እስከ ጉሮሮ ምላሱ ድረስ እየተቃጠለ ነው የሚያወራው። ያስታውቃል። ነዶ ነው የሚያወራው። አልፎ ተርፎ ቆዳው ላይ እየገለጸ ነው። እሷ ኮስቲም ገብታ የወጣች እኮ ነው የምትመስለው። ለቅሶዋ ራሱ ቄንጥ አለው። ስታምር ፊልም ነው የሰራችው። በእውነት ደስ ሲል። ከዛ ፊልሙን ስትሰራ ምድረ ተዋናይ መዓት ደግሞ አሳትፋ ነው፣ የዓለም ሕዝብ አሳትፋ ነው የሰራችው። እና ይሄ የድሮ ጊዜ ጦርነት ከኋላ በፈረስ በምናምን ግግግግግ ያሉ የሚተላለቁት አሉ። ዋናው ፈረስ ላይ ሆኖ ጀምሩ ይልና እንትን ይላል። ከዛ ሌሎቹ ያልቃሉ። ልክ እንደዛ አይነት ነው የሰራችው እና ደስ ይላል። አሁንም ለልጅቷ ሞት አላዝንም አይደለም፣ ግን እናት በልጇ ሞት አላዘነችም። አዝናለች እንዳትሏት። ሲጀመር ጠብቃቸው አታውቅም። አንዳንድ ቤተሰቦች አይወልዱም፣ ያራሉ፣ ምጥን አያውቁም፣ ያራሉ። ልክ እንደበት ትል እንደሚያወጣ እንደዛ ነው የሚቆጥሩት ልጆቻቸውን። አሁንም ይቺ ሴት አራቻት እንጂ አልወለደችም፣ አላማጠችም። ስለዚህ ልጇን እንደ አር ስላየቻት ነው እዚህ ጋም እዛ ጋም እየሄደች እህህ እያለች መልቀም ያደረገቻት፣ ነዋይ በነዋይ ቀየረቻት። ብትኖርም ትሸጣት ነበር። ልጅቷ በህይወት ብትኖርም ኖሮ እናትየዋ ብር ብታይ ልጅቷን ሰጥታ ገንዘብ ትቀበል ነበር። አሁንም ያጠራጥራል። የልጅቷን ህግ ያስወሰደችው ብር ተከፍሏት ሁሉ ሊሆን ይችላል። አሉ እንዲህ የሚሸጡ። አምጦ ስለተወለደ ወይም አርግዘው ስለወለዱ እናት ማለት አይደለም። ብዙ አይነት እናቶች አሉ፣ ብዙ አይነት አባቶች አሉ። አባት አይደል እንደሚደፍረው? ስለዚህ እናት አታደርገውም ሊባል ነው። የበፊቱ ላይም ተናግሬዋለሁኝ፣ አስሬ አልደጋግመውም። በተቻላችሁ መጠን ግን ሚዲያ ላይ የምታቀርቡ ሳታጣሩ አታቅርቡ። ንጹህ የሚረዳበትን ሰው ማሰባሰብ የሚቻልን ገንዘብ ጠግባ ላለሌ ለሚሆኑ ሰዎች እንዲሰጥ አይፈቀድም፣ አትፍቀዱ። ይሄ አሁን ይሄ እርዳታ የእግዚአብሔር እርዳታ አይደለም። ለዚች ለሴት የተደረገው የእግዚአብሔር እርዳታ አይደለም። እያንዳንዳችሁ የጮኻችሁት በሙሉ የእግዚአብሔር አይደለም፣ ለእግዚአብሔርም አይደለም የጮኻችሁት። ይህን እወቁት። ዮኒ ማኛ እንትና ይልቅ በጣም ይታሰራል ምናምን ስትሉት የነበረው ሞጣ ሞጣ ጎበዝ ነው የተናገረው ንግግር። ከፈለጉ ይድገማት ያለው ልክ ነው። የዛ እንትን እንደሆነች አውቋል። ጥሩ ነበር የተናገርከው። አስፈራሩህ እንጂ ምድረ short memory ሁሉ፣ short memory ነን እኮ ጠቅላላችን። እንግሊዘኛ ልናገር አልችልበትም። ይቺ ይቺን ስለምችል አንዳንድ ጠብ ጠብ አረጋለሁ። ፈገግ እያላችሁ አዳምጡ። ጠብ ጠብ ነው የማደርገው፣ አልችልበትም። በተቻላችሁ መጠን ግን ረጋ በሉ። የኢትዮጵያ ሕዝብ ለምትሰሙት ነገር ሁሉ አትቸኩሉ። ወሬኛና ሾካካ መሆናችን እኮ ነው የሚያስታውቀው። ትንሽ ነገር ካገኛችሁ ብር የሚያስቅ እኮ ነው የሚያስቅ። ልዝፈናለ ልዘላለ ከእሷ የበለጠ ስንት አይነት አደፋፈር የተደፈረ፣ ስንት አይነት አገዳደል የተገደለ አንጀቷ ታጥፎ እናት መቆም ያቃታች ስንት እናቶች አሉ። እንደዚችኛ ዘንጠው አልቀረቡም። ሁለተኛዋንም ልታስደፍራት ነው አለ አባትየው። በእናታችሁ ጎረምሳ ልጅ ቢኖረ ኖሮ ህጓን እገዛለት ነበር ለልጄ። ከዛ በኋላ ደግሞ ድጋሚ ታለቅሳለች ሚዲያ ላይ ወጥታ፣ ደስ ይል ነበር። እንደዛ ነው የሆነችው። ስለዚህ ልጅቷን ለአባት መሰጠት መቻል አለበት። አባትየው ነው ሊያሳድጋት የሚችለው። አባትየው ነው የእናት አንጀት ያለው። እናትየዋ የእናት አንጀት አይደለም ያላት፣ የገንዘብ ነው። አሉና እንደዚህ አይነት ሴቶች አይፈረድባትም። ስላዳመጣችሁኝ አመሰግናለሁ። ቅር ያለው ካለ ይቅርታ፣ ደስ ያለውም ካለ comment ያድርግ። ከዛ ደግሞ ዝግ ብለን እንድንራመድ፣ ዝግ ብለን እንድናዳምጥ፣ ዝግ ብለን እንድንበላ፣ እንድንጠጣ ያድርገን። ሰላም፣ ፍቅር፣ ጤና፣ ብልጽግናን ያድለን እያልኩኝ እሰናበታችኋለሁ። አመሰግናለሁ።